ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን በሰላም መጣችሁ ወደ ቻናሌ። ዛሬ ደግሞ የምናየው ስለ ብርጭቆ እና አይነቶቻቸው ነው። ብዙ አይነት ብርጭቆዎች ጠረጴዛ ላይ ተደርድረው እናያለን። በተለይ በሆቴልና በ service industry ውስጥ ስንገለገል ብዙ የተለያዩ አይነቶች አሉ። ያም ልዩነት ምክንያትና አገልግሎት ስላለው እነዛ አገልግሎቶች ምን እንደሆኑ ዛሬ እናያለን ማለት ነው። በዋነኝነት ዛሬ የምናተኩረው service ላይ በብዛት የምናገኛቸው ምንድን ናቸው? ነጭ ወይን ብርጭቆ አለ፣ ቀይ ወይን ብርጭቆ እና ደግሞ የውሃ ብርጭቆ አለ። በእኛ ሀገር መስተንግዶ ውስጥ የውሃ ብርጭቆ ቤታችን ከምንገለገልበት ብዙ የተለየ አይደለም። በሆቴል ደረጃ ወይም ደግሞ ግን international standard ኡ የውሃ ብርጭቆ ቤታችን የምናያት እጅ ድፉጭ ያለችው አይደለችም፣ ወይም እዚህ ምስሉ ላይ የምታዩት አይደለም። ልክ እንደ ወይን ብርጭቆ ይመስላል፣ እዚህ ላይ እንደምትመለከቱት በምስሉ ማለት ነው። በመቀጠልም የነጭ ወይን ብርጭቆ እንመለከታለን። እዚህ ጋር እንደምታዩት ነጭ ወይን ብርጭቆ ረዥም ነው፣ ቀጭንዬም ናት። ያም የሆነበት ምክንያት፣ ረዥም እንዲሆን የተፈለገበት ምክንያት ቀዝቅዞ ስለሆነ ነጭ ወይን የሚጠጣው ከእጃችን ጋር ንክኪ እንዳይፈጥር ነው። ለምንድን ነው? አንድ እጃችንን ይቀሰቅሰናል፣ ሁለት ደግሞ የኛ ሙቀት መጠጡን ሊያሞቀው ይችላልና ሞቆ ደግሞ አይጠጣም ነጭ ወይን ማለት ነው። በመቀጠል ደግሞ የምናየው የቀይ ወይን ብርጭቆ ነው። እዚህ ጋር እንደምታዩት የቀይ ወይን ብርጭቆ አጭር ናት። ከቅድሙ አንጻር ደግሞ ስንመለከተው በጣም አጠር ትላለች። ሌላ ደግሞ ሰፊ ነው። ሆዱ አካባቢ ሰፋ ይልና ወደ አፉ አካባቢ ደግሞ ጠበብ ይላል። ያ የሆነበት ምክንያት ወደ አፉ አካባቢ ጠበብ የሚለው የወይኑን ጣዕም ወይም ደግሞ አሮማው በጋዝ መልኩ ተኖ መውጣት የለበትም። አጭር የሆነበት ምክንያት ደግሞ ቀይ ወይን በ room temperature ወይም ደግሞ ፍሪጅ ውስጥ ሳይገባ ስለሆነ የሚጠጣው እጃችንን ቢነካም የእጃችን ሙቀትን ቢነካው ምንም አይነት ለውጥ ስለማያመጣ ለአያያዝ ምቹ ሆኖ አጠር ብላ ነው የምትሰራው ማለት ነው። እሺ፣ ለማስታወስ ያህል እዚህ ላይ ምስሉ ላይ እንደምትመለከቱት ቀይ ወይን ብርጭቆ አጠር ያለና ከአፉ አካባቢ ጠበብ ያለ፣ ከወደታች አካባቢ ደግሞ ሰፋ ያለ ነው። ነጭ ወይን ብርጭቆ ደግሞ ረዥምና ቀጭን ነው። በዚህ እንለየዋለን በአይናችን ማለት ነው። እሺ፣ በመቀጠል ደግሞ የወይን አይነቶች፣ እንደሚታወቀው ሁለት አይነት የወይን አይነቶች አሉ። ቀይ ወይንና ነጭ ወይን አሉ። ዛሬ እንድናተኩር የምፈልገው ስለ ወይን መስተንግዶ ነው። የትኛውንም አይነት ሰው ቢመርጥ እንዴት አድርገን እንደምናስተናግደው፣ እንዴት እንደምንከፍት እሱ የራሱ የሆነ ቅደም ተከተል ስላለው እናያለን ማለት ነው። በመጀመሪያ ለእንግዳው የወይን list ኣችንን ወይም ደግሞ ሜኖ እንሰጣለን። ከዛ ውስጥ የሚፈልጉትን ወይን ይመርጣሉ። ስምና ዓመተ ምህረት ስላለው እሱን ከመረጡ በኋላ ሄደን ወይኑን ይዘን እንመጣለን። እዚህ ጋር በምስሉ እንደምትመለከቱት ወይኑን በዚህ መልኩ እናሳያቸዋለን። ካሳየናቸው በኋላ የመረጡት ወይን እሱ መሆኑን ሲያረጋግጡልን ወይኑን እንከፍተዋለን ማለት ነው። መጀመሪያ ላስቲኳን ክፍል በቢላ በምትመስል ነገር ነው የምንከፍታት። እዚህ ጋር እንደምታዩት ዋናው ነገር ቡሽ ውስጥ በደንብ አድርገን መክፈቻውን ካስገባን በኋላ በጉልበት ሳብ አድርጎ ሙሉ ለሙሉ ቡሹ ሳይፈረፈር ማውጣቱ ላይ ነው። ምንም አይነት ፍርፋሪ ወይን ውስጥ መቅረት የለበትም። ከከፈትነው በኋላ እንቀዳና እንሰጣቸዋለን። በዛን ሰዓት እነሱ ያሸቱታል፣ ትንሽ ደግሞ ይቀምሱታል። ይህን የሚያደርጉበት ምክንያት የስሙና ዓመተ ምሕረቱ ተመሳሳይ ሆኖ አንዳንድ ጊዜ የሚፈልጉት ጣዕም ላይኖረው ይችላል ወይን ማለት ነው። ስለዚህ እሱ መሆኑን ለማረጋገጥ፣ የሚፈልጉት ወይን ይሄ መሆኑን ለማረጋገጥ ትንሽ ስለ መቅዳት ስናነሳ በዚህ መጨመር የምፈልገው ወይን ሲቀዳ የራሱ የሆነ አያያዝና አቀዳድ ስርዓት አለው። እዚህ ቪዲዮ ላይ ለምሳሌ የሆናችሁ ያህል አንድ ሁለት አይነት አስገብቻለሁ። ሌሎቹም አይነት አሉ። ወደ መስተንግዶው ስንቀጥል ትንሽዬ ቀድተን እንዲቀምሱት እናደርጋለን። ከቀመሱትና አዎ ይሄን ነው የምፈልገው ብለው ሲነግሩን መቅዳት እንቀጥላለን ማለት ነው። ሁልጊዜ ወይን የሚቀዳው 75% የብርጭቆውን 75 ክፍል ያህል ብቻ ነው። ሙሉ አይቀዳም፣ ግማሽ አይቀዳም ማለት ነው። ስለዚህ ከግማሽ ከፍ ብሎ ከሙሉ ዝቅ ብሎ ያህል ድረስ ነው የሚቀዳው። ከዛም በኋላ ቀድተን እንሰጣቸዋለን። ሁልጊዜ መጠጥ የሚቀርበው በቀኝ በኩል ስለሆነ በስተቀኛቸው ሆናችሁ ነው ይሄን ሁሉ ነገር የምናደርገው ማለት ነው። ስለዚህ ቅደም ተከተሉ ለማስታወስ ያህል በስተቀኝ በኩል ሆነን ወይን ሜኑ እንሰጣለን። ከመረጡት በኋላ መጠጡን ይዘን እንመጣና በስተቀኝ በኩል ስሙንና ሎጎውን ጠርሙሱ ላይ ያለውን አሳይተን እሱን ካረጋገጡልን በኋላ በስተቀኝ በኩል ሆነን በወይን ብርጭቋቸው ቅምሻ ቀድተንላቸው በጣዕሙና በሽታው ደስተኛ ከሆኑ በኋላ እንቀዳላቸውና እንሄዳለን ማለት ነው። ይሄን ይመስላል የወይን መስተንግዶ። ከዚህ ጋር ተያይዞ ጥያቄ ካላችሁ comment ላይ አስቀምጡልኝ። ሌላም እንድሰራላችሁ የምትፈልጉት የቪዲዮ አይነት ካለ፣ እንዳነሳው የምትፈልጉት ርዕስ ካለም ጻፉልኝ። Like and subscribe ማድረግ እንዳትረሱ። በጣም አመሰግናለሁ። ቻው።